የነቀለው ድንጋይ የለም።
ሰማዕቱ ሰው ምን አደረጉ መሰለ?
እሺ።
ሲናገሩ ተው ሲሏቸው፣ ሲናገሩ ተው ሲሏቸው፣ ሲያስቸግሩ ጊዜ አንገታቸውን ቀሏቸው።
እውነት?
አዎ።
አንዳንዶች ስለሚሉ ነው። አንተ መርጌታ ሂደሃል፣ ነገ ጠዋት ሌላ ይከሰት ይችላል። ካልመሰላቸው የራሳቸው ጉዳይ ነው፣ የኔ አይደለም።
እረኛ ነኝ ይላል ተኩላው ለምድ ለብሶ፣ እረኛ ነኝ ይላል ተኩላው ለምድ ለብሶ።
ቤተክርስቲያኗ የክርስቶስ መንግስት ቤተክርስቲያን ትባላለች። የምናገለግልበት እኔ እዛ መግባለሁ። እነዚህ ወገኖቻችን በኦርቶዶክስ ቤተክርስቲያን ውስጥ ያገለግላሉ። እዛ ነው ያሉት፣ እዚህም ነው ያሉት። ደስ ብሏቸዋል ማለት ነው። ኢየሱስ ጌታ ነው። እነዚህ ወገኖቻችን ያገለግላሉ። የዛችን የኦርቶዶክስ ቤተክርስቲያንን እንትን ሳይለቅ ነው የሚያገለግሉት እና ቅዳሴ ይጀመራል ማለት ነው። ታስቀድሳላችሁ ዛሬ። እናንተ በቃ ስትዘሉ ስትጨፍሩ ነው የኖራችሁት። አሁን ታስቀድሳላችሁ። ቆማችሁ ሊሆን ይችላል። እኔ በነገራችን ላይ background ኦርቶዶክስ ነው፣ ግን ቄስ አልነበርኩም። እዛ እንትን የሰንበት ተማሪ ነበርኩኝ። እነሱ ቄሶች ናቸው፣ እኔ አልነበርኩም። ስለዚህ እኔ አልቆምም ማለት ነው። የሚያገለግለው መሪጌታ ነው። እሱ ቀጥሎ ያገለግላል። ከእነሱ መካከል አንዱ መሪጌታ ያገለግላል። በጣም እንደምትባረኩ ነው። ሃሌሉያ።
እሺ፣ እግዚአብሔር የተመሰገነ ይሁን። በትህትና ልንገልጽ እግረ መንገዱን የምንወደው እነሱ የሚቀርጽ ሰው ይዘው መጥተዋል። እኛም አስፈቅደን እየቀረጽን ነው። ይሄ ካሴት ገበያ ላይ አይውልም። ካሴቱን አታገኙትም እነሱ የሚያገለግሉትን። ይሄን የሚደረገው ደግሞ ቅድም ወንድማችን ፓስተር ተሾመ እንደተናገረ አሁንም በቤተ ክርስቲያን ውስጥ እያገለገሉ ስለሆኑ ብቻ ነው። ከዛ አንጻር ይህንንም የእኛን ካሴትም ወደ ገበያ ላይ አናውለውም፣ እንይዘዋለን። ለቤተ ክርስቲያኒቷ document እንዲሁም ብቻ ነው ያንን የምናደርገው። ስለዚህ ሞባይሎቻችሁም ሆኑ የግል መቅረጫዎቻችሁም በጣም በትህትና አግዷቸው። እግዚአብሔር ይባርካችሁ።
ግን መሰረቷ ክርስቶስ ነውና አልቻላትም፣ አይችላትምም። ሰይጣን መልኩን ቀይሮ የተኩላ ለምድ በመልበስ በዚህ ዘመን ቤተክርስቲያንን በከፍተኛ ሁኔታ ሲፈታተናት ይታያል።
እግዚአብሔር አምላክ።
ባለፈው በቁጥር 1 የተኩላው ለምድ ሲገፈፍ የሙሉ ወንጌል እምነት ድርጅት የኔቢጤውን ከመንገድ ላይ አንስተው የኦርቶዶክስ ጳጳስ አቡነ ያሬድ እኚህ ናቸው ብለው ሲያስመሰክሩ በመምህር ዘበነ ለማ በእንደዚህ ሁኔታ ቀርቦ ነበር። አሁንስ አቁመው ይሆን? እነ አርቲስት ጥላሁን እነ አባ ናቲና እነ መርጌታ ሙሴ ምን ይላሉ? እስከ መጨረሻው በትዕግስት ይከታተሉ። ቤተክርስቲያን ግን ለሁሉም መልስ አላት። እርሱም መጽሐፍ ቅዱስ ነው። ተመልካች ያስተውል። እውነተኛው አቡነ ያሬድ ለማታውቋቸው ለሌላ እምነት ተከታዮች እናስታውቃችሁ፣ እኚህ ናቸው።
እስራኤል።
ይህንን VCD በተለይ የመርጌታ ሙሴን የዛው እምነት ተከታይ ሆነው በቁጥር 1 በተኩላው ለምድ ሲገፈፍ የሐሰት ምስክርነት በተማሩ ትምህርት መሰረት ይህንን የተደበቀ ምስጢር እንካችሁ ብለው የዛሬ 2 ዓመት የሰጡንን የዛ እምነት ተከታዮች በእናንተ በተመልካቾቻችን ስም ከልብ እናመሰግናለን።
በሉ ዘምሩለት፣ በአዲስ ቅኔ ተቀኙለት፣ በእልልታ ከፍ አድርጉ ለዚህ ጌታ ሸብሽቡለት። ክበር በሉ ዘምሩለት፣ በአዲስ ቅኔ ተቀኙለት።
የእኛን የቤተክርስቲያናችንን አንጡራ ሀብት ያሬዳዊን ዜማ ከዘፈን ዕቃ ጋራ በማዋሃድ ጉባኤያቸውን ሲያሞቁበት ነው የሚታየው።
ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? ኢየሱስ ልበል እንጂ ማን እንዳንተ ማን ወዳጅ ካንተ ሌላ ማን ሊበጅ መድኃኔዓለም ልበል እንጂ ኢየሱሴ ልበል እንጂ።
ይህም ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን እንዲህ ብሎ ጽፎላቸዋል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ መኑ ዘያስተኤርያ ለጽድቅ ምስለ ኃጢአት ወመኑ ዘያሀብሮ ለክርስቶስ ምስለ ቤልሆር ወመኑ ዘደመሮ ለብርሃን ምስለ ጽልመት መኑ ዘይከፍሎሙ ለመሃይምናን ምስለ ንፉቃን ወመኑ ዘይደምር ታቦተ እግዚአብሔር ውስተ ቤተ ጣዖት። ጽድቅን ከኃጢአት ጋራ ማን አንድ አደረገው? ብርሃንን ከጨለማ ጋራ ማን አንድ አደረገው? ቤልሆርን ወይም ሰይጣንን ከክርስቶስ ጋራ ማን አንድ አደረገው? የሚያምኑት ምእመናንን ከመናፍቃን ጋራ ማን አንድ አደረጋቸው? በማለት መናፍቃንና ምእመናን፣ ክርስቶስና ቤልሆር፣ ብርሃንና ጨለማ፣ ጽድቅና ኃጢአት በፍጹም የማይስማሙ መሆናቸውን ቅዱስ ጳውሎስ ተናግሯል። እንግዲህ የኛ ቤተክርስቲያን ክብር ምስጋና ይግባትና ስጋዊነትን ከመንፈሳዊነት፣ ዘላለማዊነትን ከጊዜያዊነት፣ ጽድቅን ከኃጢአት ለይታ ታስተምራለች። በሮሜ መልእክቱ ምዕራፍ 6 ቁጥር 12 ላይ ሰውነታችሁን ከኃጢአት መሳሪያ አድኑ በማለት ይናገራል። የኛ ቤተክርስቲያን ፈጣሪዋን የምታመሰግንበት መሳሪያ ለይታ አስቀምጣለች። ይኸውም መጽሐፍ ቅዱስን መሰረት አድርጋ ነው። በሁለተኛ ዜና መዋዕል ምዕራፍ 25 ቁጥር 6 ላይ በብሉይ ኪዳን ይኖሩ የነበሩ የእግዚአብሔር ሕዝብ በመሰንቆ፣ በበገና፣ በዋሽንት እንዲሁም በጸናጽልና በከበሮ እንደሚያመሰግኑ ተጽፏል በብዙ ስፍራ ላይ። የኛ ቤተክርስቲያን ብሉይን ከሐዲሱ ሐዲሱን ከብሉዩ አዋዳ አጣጥማ የምትጓዝ ተቋም በመሆኗ የቅዱስ ጳውሎስን መልእክት ጽድቅን ከኃጢአት ጋር ምን ኅብረት አለው ብሎ የተናገረውን ቃል መሰረት አድርጋ እግዚአብሔርን ፈጣሪዋን የምታመልክበትን መሳሪያ ከዓለም ርኩሰት ለይታ አስቀምጣለች። ይህም ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 15 ላይ ሀቡ ዘቄሳር ለቄሳር ወዘ እግዚአብሔር ለእግዚአብሔር፣ የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ደግሞ ለቄሳር ስጡ በማለት ተናግሯል። የጽድቁን መሳሪያ ለጽድቅ ነው፣ የኃጢአቱን መሳሪያ ደግሞ ያው ለኃጢአት ነው። በመሰረቱ በዚሁ ጉባኤያቸው ላይ ያሬዳዊ ዜማ ድሪቶ ነው፣ ያሬዳዊ ዜማ የተንዛዛ ነው፣ ያሬዳዊ ዜማ የተሳሳተ አመለካከት መሸፈኛ ነው፣ ያሬዳዊ ዜማ ብዙ አማልክትን ማምለኪያ ነው ብለው በዚሁ ጉባኤያቸው ላይ ሲነቅፉ ነበር። በያሬዳዊ ዜማ የምንገለገለውንም የኛ ኦርቶዶክስ እምነትን ሲነቅፉ ነበር። አሁን ታዲያ ያሬዳዊ ዜማን መጠቀም ለምን አስፈለጋቸው? በእውነት ይሄ የነሱ አይደለም። ጸናጽሉም፣ በገናውም፣ ከበሮውም፣ መቋሚያውም ሁሉ የነሱ፣ ጥምጥሙም ቆቡም የነሱ አይደለም። የነሱ ባልሆነው ንብረት ላይ የራሳቸው አስመስሎ ማቅረብ ይሄ በአሁኑ ጊዜ ወንጀል ነው። እንኳን አይደለም የአንድ የእምነት ተቋም መገለጫ የሆነውን የራስ አድርጎ ማቅረብ ቀርቶ ዛሬ የአንድ ግለሰብ ስነ ግጥም፣ አባባል፣ ይትበሃል፣ ዜማ የባለቤቱን ፈቃድ ሳይጠይቁ እንደ ራስ አድርጎ ማቅረብና የራስ አድርጎ ማስመሰል በሕግ የሚያስጠይቅበት ዘመን ላይ ነው ያለነው። ፕሮቴስታንት ወገኖቻችን ግን ይህን አልተረዱትም። በመሰረቱ ይሄ የሚያሳየው የሞራል የመንፈስ ባዶነትን ነው የሚያሳየው። የመንፈስ ባርነትን ነው የሚያሳየው።
ናፍቆቴ ቄሱም ይሁን ጳጳሱ ኤጲስቆጶሱ ክርስቶስን ብቻ መናገር ካልጀመረ አፌም ዝም አይልም፣ ሰይጣንም ዝም አይል፣ እኔም ዝም አልልም። በኃይል እንደወጣሁበት ስላወቀ ብዙዎችንም ደቀ እነዚህን ካህናት ያያችኋቸውን ካህናቶች የቤቴን ያገለገልኳቸው።
እግዚአብሔር የተመሰገነ ይሁን። አሜን አሜን። መቼም ይሄ ሰውዬ ነገ ደግሞ ታቦቱን እንዳያመጣ እንዳላላችሁ አስባለሁ።
የታቦት ዘረፋ ነው። በእነዚህ ሰርጎ ገብ ሰዎች በርካታ ታቦቶቻችን እንደተዘረፉ ለማንም የተሰወረ አይደለም። በቅርቡም ወደ ሀገራችን የመጣው ታቦት ምስክራችን ነው። ታቦት መንፈሳዊ ኃይል ከመጎናጸፉም በተጨማሪ እድሜ ጠገብ በመሆኑ በውጭ ዓለም ልዩ ትኩረት ይሰጣቸዋል። ከዚህ የተነሳ ታቦትን ለመዝረፍ የማይቆፍሩት ጉድጓድ፣ የማያቀርቡት እጅ መንሻ፣ የማይሰረስሩት ቀዳዳ የለም። አሁን ከዚህ VCD የምንረዳው ይህንን ነው። ይህ ሰው ዛሬ ያሬዳዊ ዜማን እንዳመጣ ደግሞ ነገ ታቦቱን እንዳያመጣ በማለት ለካ ታቦቱም እንዲመጣላቸው ግፊት እንደሚያደርጉ የሚያሳይ አንድምታ ነው። የነገውን እቅዱን ቁጭቱን ገልጿል።
ለዘጸውዐ ስመከ ወለዘገብረ ተዝካረከ፣ ስምህን የጠራ ዝክርህን የዘከረ አይደለም። ያመነ ዘአምነ ወዘተጠምቀ፣ ያመነ የተጠመቀ። ክብር ለእግዚአብሔር ይሁን። ዘያአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን ብቻ እንጂ ዝክር የሚዘክር አይልም መጽሐፍ ቅዱስ።
ዝክር ምንድን ነው? ዝክር ማለት መታሰቢያ ማለት ነው። ዝክር ማለት በጌታችን በቅድስት ድንግል ማርያም፣ በመላእክት፣ በጻድቃን፣ በሰማዕታት በዕለተ ሰንበት ለተራቡ ማብላት፣ ለተጠሙ ማጠጣት፣ ለታረዙ ማልበስ ሲሆን ይህም መጽሐፍ ቅዱሳዊን መመሪያ መሰረት አድርገን ነው። በጻድቁ ስም የተቀበለ ስለ ተክለ ሃይማኖት፣ ስለ ገብረ መንፈስ ቅዱስ፣ ስለ አቡነ አረጋዊ ብሎ ለለመነ የመጸወተ ሰው ለነዚህ ጻድቃን በተገባላቸው ቃል ኪዳን መሰረት በረከት ረድኤት ያገኛል ማለት ነው። በሌላም ስፍራ በማርቆስ ወንጌል ምዕራፍ 9 ቁጥር 36 ላይ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ እውነት እውነት እላችኋለሁ ዋጋው አይጠፋም ይላል። በደቀ መዝሙሬ ስም። ስለዚህ በጴጥሮስ ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋም። በጴጥሮስ፣ በዮሐንስ፣ በጳውሎስ፣ በናትናኤል፣ በእንድርያስ፣ በያዕቆብ በእነዚህ በመሳሰሉ ሐዋርያት ስም ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም። ታዲያ ይህንን አሰረ ንባብ ይህንን አምላካዊ ቃል መሰረት አድርገን በሐዋርያት በጻድቃን በሰማዕታት ስም ብንመጸውት ምንድነው ከመጽሐፍ ቅዱስ ጋር የሚያጋጨው? እንዲያውም በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም የሚለው መለኮታዊ ጥያቄ የምንድንበት መንገድ አንዱ ይሄ ነው። ዝክር እንኳን መላ ዘመናቸውን ለእግዚአብሔር ላደሩ ሰዎች ቀርቶ ዛሬ በዓለማችን እንኳን ለሀገር ውለታ የጣሉ ሰዎች በየዓመቱ በዓላቸው፣ በዓለ ልደታቸው፣ በዓለ ዕረፍታቸው ይዘከራል። እንኳን ጻድቃን ሰማዕታት ቀርቶ እንኳን ስለ ሃይማኖታቸው ታልፈው የተሰጡ ቀርቶ ጊዜያዊ ውለታ አበርክተው ላለፉ ወገኖች ስማቸው እንዳይጠፋ እየተባለ መታሰቢያ ይቆምላቸዋል፣ ሐውልት ይቆምላቸዋል ማለት ነው።
እንደውም እኛን ሁሉ እየተሳደቡ ነበር አሉ አንዳንድ ቄሶች፣ ታድሶ የሚባሉ አሉ። አዎ ለክርስቶስ ያልሆነውን ሁሉ እናድሳለን ለክርስቶስ። አዎ ግልጽ ነው።
ተሐድሶ ማለት መታደስ፣ አዲስ መሆን ማለት ነው። ይህ የቃሉ ቀጥተኛ ትርጉም ነው። አሁን ካለው ነባራዊ ትርጉም ስንነሳ ግን ተሐድሶ ማለት ዘመቻ ነው። በቤተ ክርስቲያን ስር ነቀል አብዮት መምጣት አለበት ብለው የሚንቀሳቀሱ ወዶ ዘማቾች ናቸው። ይህ አብዮት ደግሞ አስተዳደሩ ላይ፣ ሂሳብ አያያዙ ላይ፣ የአገልጋዩ ስርጭት ላይ ሳይሆን አስተምህሯ ላይ ነው። ዶግማዋ ላይ፣ ቀኖናዋ ላይ፣ ጸሎቷ ላይ፣ ቅዳሴዋ ላይ ያነጣጠረ ነው። ይኸውም ነባሯን ቤተክርስቲያን ቀጥታ ወደ ፕሮቴስታንታዊ አዳራሽ ለመለወጥ ውሳጣዊ እቅድ አንግቦ።